ሚኒስትሩ ጠይቀዋል። እስካሁን የዩክሬን አጋሮችና ወዳጆች ምዕራባውያን ኪየቭ በሀገሯ ብቻ የተቃጣውን ጥቃት ለመመከት ወይም የሚሳኤል መከላከያ ጋሻ ለመገንባት እንጂ ሞስኮ ድንበር ዘልቃ የምትመታበት መሳሪያ አላስታጠቋትም። ይህን ካደረጉ ሞስኮ የምትወስደውን ቀጣይ አደገኛ እርምጃ በመስጋት ይመስላል ድንበር ዘለል ተምዘግዛጊ ሚሳኤሎቻቸውን ለዩክሬን አላቀበሏትም ይባላል። በአሁኑ የሩሲያ የአየር ጥቃት ከድምፅ ፍጥነት ከ6 ጊዜ በላይ የሚምዘገዘገው የሃይፐርሶኒክ ባላስቲክ ኪንዛሃል ሚሳኤል በከተሞችና ግንባታዎች ላይ ከፍተኛ ጉዳት እንዳስከተለ ተዘግቧል። የዩክሬን ከንቲባ ቫታሊ ክሊትሼኮቭ እንዳሉት ደግሞ በዩክሬን ምስራቅ፣ ሰሜን፣ ደቡብና ማዕከላዊ ቀጠናዎች በቅድሚያ በሰው አልባ የቦምብ አውሮፕላን ድሮኖች፣ ቀጥሎም በበርካታ ክሩዝና ባላስቲክ ሚሳኤሎች የተጀመረው ድብደባ በዋና ከተማዋ ኪየቭ የውሃና የኃይል መቆራረጥ አስከትሏል። በዚሁ ከቀጠለ በርካቶች